إنا لله وإنا إليه راجعون። የሰው ልጅ እንዴት በዚህ ልክ ቀልቡ ይደርቃል? በወሎ በተንታ ወረዳ በርበር ቀበሌ ለመውሊድ በተዘጋጀ ምግብ ውስጥ መርዝ በመጨመር የአምስት ሰዎችን ህይወት ቀጥፈዋል።
ይሄ ክስተት የተከሰተው ጥር ተብያችሁ ያወራውን የተናገረውን አላህ በቁርአን ላይ إن جاءكم فاسق بنبإ فتبينوا፣ እንኳን ሙስሊም የሆነ አካልን በተለያየ መንገድ የተለያየውን ሰው ይቅርና አይሁድን እንኳን አይገልም።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ? ዛሬ ለሴት እህቶቻችን ትልቅ ነብያዊ ብስራት።
ተመልከቷት እቺን ሴት፣ እጅግ በጣም አስደናቂ ታሪክ ነው። ወላሂ እቺ ስዊዘርላንዳዊ የካቶሊክ እምነት ተከታይ የነበረች፣ በካቶሊክ church ውስጥ የተጠመቀች፣ በያሳዝነው ግን በጡት ካንሰር ለጥቂት ጊዜ ያክል ስትሰቃይ ከቆየች በኋላ
መኪና እስኪገዛ አላህን ይማጸናል፣ ሲይዘው ያማራል። ቤት እስኪሰራ ሩጧል፣ እስኪከራይ ይለዋል።
በረመዳን ወር ኡምራ ማድረግ የሚፈልጉ ምዕመናኖች የማጅራት ገትር በሽታ መከላከያ ክትባት መውሰድ እንዳለባቸው ተገለጸ።
እንዳታገባ ምናምን እያሉ ያስፈራሩሃል። ዚና እንዳትሰራ ግን ብሎ አያስፈራሩ።
فمن شرح الله صدره للإسلام فهو على نور من ربه.
أهلا وسهلا ومرحبا، السلام عليكم ورحمة الله وبركاته። ሰላም ውድና የተከበራችሁ ቻናል ተከታታዮች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት አይለየን ኢንሻአላህ። ዛሬም ከመገን የተመለከታችሁት የተለያዩ ቪዲዮዎችን ይዤላችሁ ቀርቤያለሁ። እነዚህም ቪዲዮዎች በጋራ እንመልከታለን ኢንሻአላህ። ለቻናል አዲስ ከሆናችሁ subscribe በማድረግ ነባሮች ቻናል like like እያደረጋችሁ ሀሳብና አስተያየታችሁን እየሰጣችሁ እስከ ፕሮግራማችን ፍጻሜ አብራችሁ ቆዩ። ዛሬ እንግዲህ በጣም ደስ የሚል ቀን ነበረ። ያው እንዳሰብኩት ባይሆንም ያው በጧት ነው የሄድነው ወደ 3 ሰዓት 4 ሰዓት ላይ ግን ነገር ግን ኢማሞቹን ብዙዎችን ልናገኛቸው አልቻልንም። በቪዲዮ እንዳስረዷችሁ መሰረት በስተመጨረሻ አማናችሁን በአግባቡ አድርሻለሁ። አልሐምዱሊላህ ረቢል ዓለሚን፣ አላህ ኸይር ጀዛችሁን ይክፈለው። ቪዲዮ ለቅቄያለሁ፣ ገብታችሁ ተመልከቱ። ስለዚህ እንግዲህ የአላህ ቃል ቁርአን ማለት ነው በየመስጂዱ ለሶስት መስጂድ አከፋፍያለሁ። ኢንሻአላህ አላብዛባችሁ፣ ወደ ቪዲዮ አለፍኩላችሁ።
መኪና እስኪገዛ አላህን ይማጸናል፣ ሲይዘው ያማራል። ቤት እስኪሰራ ሩጧል፣ እስኪከራይ ይለዋል። ሲይዘው ጸጋው አይታየውም። ሶስተኛው ነገር ነው የሚታየው። ወደ ጸጋ ተመለስ። ተኝተ መነሳት ጸጋ ነው። አማትረ ሌላውን አትመልከት፣ አንተ ያለህበትን ጸጋ አስተንትን። ነቢዩና ሙሐመድ ዓለይሂ ሰላቱ ወሰላም كما عند البخاري من أصبح آمنا في سربه፣ ከቤተሰቡ እኮ ምንም ሳይገጥመው ችግር ያነጋ፣ معافى في بدنه፣ አካሉ ጤናው ሳይታወክ፣ وعنده قوت يومه፣ የቀን ጉርዙ ነው የተሰጠው፣ فكأنما حيزت له الدنيا بحذافيرها፣ ዱንያን እንዳለ አላህ ሰጥቶታል ማለት። ሌላ እያማተርክ አላህን አታማር። ያለህበት ትልቅ ጸጋ ውስጥ ነው።
በእጃችን ያለውን ነገር እኮ አንመለከትም። ሱብሃነላህ፣ ስናጣው ነው ያን ነገር የምንመለከት፣ ስናጣው ነው የዛን ትልቅ ዋጋ እንደሆነ የምናውቀው አይደል? ሌሎችን በመመልከት እንግዲህ ራሳችንን busy አናድርግ። አላህን እንግዲህ ከማመስገን ወደኋላ አንበል። አልሐምዱሊላህ ረቢል ዓለሚን። ሁላችሁም አልሐምዱሊላህ በሉ። ኢንሻአላህ የፈለግነው አላህን አብዝተን የጠየቅነውን ጥያቄ ሲያሳካልን ያንን ኒዕማ ረስተን ሌላ ቦታ እንሮጣለን ሳናመሰግን ጭምር። አላህ እኔንም እናንተንም በዱንያም ባኬራም አላህ ያስደስተን ኢንሻአላህ። ወደ ላይኛው ቪዲዮ አለፍኩላችሁ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ? ዛሬ ለሴት እህቶቻችን ትልቅ ነብያዊ ብስራት። ነቢያችን ሰለላሁ ዐለይሂ ወሰለም ሴቶችን እንዲህ ብለዋቸዋል። አራት ነገሮችን ከሰራችሁ በፈለጋችሁት የጀነት በር መርጣችሁ ግቡ ትባላላችሁ የውመል ቂያማ ብለዋል። ሐዲስ ላይ ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ አሉ። إذا صلت المرأة خمسها وصامت شهرها وحفظت فرجها وأطاعت زوجها قيل لها ادخلي الجنة من أي أبواب الجنة شئت። ሴት ልጅ አምስት አውቃት ሶላቷን ከሰገደች፣ የረመዳን ወሯን ከጾመች፣ ብልቷን ከጠበቀች፣ ባሏን ከታዘዘች በምትፈልጊው የጀነት በር ግቢ ተብላ የውመል ቂያማ አላህ ስብሓነሁ ወተዓላ ያስመርጣታል አሉ። ይህ ትልቅ ዕድል ነው። ሴቶች በጣም ቀላል ነገሮች ናቸው አራቱ። እነዚህን ጠብቋቸው ሁሌ። ነገ የውመል ቂያማ በምትፈልጉት የጀነት በር ግቡ ትባላላችሁ። አሰላሙ አለይኩም።
ሱብሃነላህ፣ ይህ ብስራት ለሴቶች ነው። እንግዲህ ሰምታችኋል ማለት ነው። እኒህን ተግባር ከጠበቃችሁ አላህ በፈለጋችሁት የጀነት በር እንድትገቡ ያዛችኋል፣ እንድትገቡ ያደርጋችኋል። ሱብሃነላህ፣ አላህ ሁላችንም እኔንም እናንተንም የጀነተል ፊርዶስ ያድርገን። ከሐራም ከመጥፎ ተግባራቶች አላህ ይጠብቀን፣ በኸይር መንገድ ላይ ያሰማራል ለማለት እወዳለሁ።
ተመልከቷት እቺን ሴት፣ እጅግ በጣም አስደናቂ ታሪክ ነው። ወላሂ እስከ መጨረሻው copy link፣ share፣ post እያደረጋችሁ ተከታተሉኝ። እቺ ስዊዘርላንዳዊ የካቶሊክ እምነት ተከታይ የነበረች፣ በካቶሊክ church ውስጥ የተጠመቀች፣ በካቶሊክ እምነት ውስጥ እያለች የሰጠችው አንድ አስገራሚ interview ነበረ። እሱም እንዲህ ይላል። ሴቶች በተለይም በእስልምና ውስጥ እጅግ በጣም የሚጨቆኑ የሚያሳዝኑ ፍጥረቶች ናቸው። የሙስሊም ሴቶች በጣም ነው የሚያሳዝኑኝ አለች። የአላህ ስራው ብዙ ነውና ከጥቂት ጊዜ በኋላ ሱብሓነላህ ሸሃዳን ይዛ እስልምናን ተቀበለች። ከዛ በኋላ ብዙ ፈተናዎች ያጋጥሟት ጀመረ። ሙስሊም በሆነች ሰዓት ሂጃብ ነበር የምትለብሰው። የሚገርመው ደግሞ በስዊዘርላንድ ውስጥ አባቷና እናቷ በጣም ታዋቂ ዶክተሮች፣ የተከበሩ ዝነኛ ሰዎች ናቸው። እናም ከነሱም ጭምር ፈተና ይገጥማት ጀመረ። ሂጃብሽንም ቢሆን አውልቂ ይሏት ነበረ። እሷ ግን ብዙ ፈተናዎችን ተቋቁማ ከሂጃብም አልፋ ኒቃብ ለበሰች። በምትማርበት ዩኒቨርሲቲ ውስጥ የክብር ዶክተሬት ተሰጣት። በዛም አላበቃም። በስዊዘርላንድ ብቻ ሳይሆን እስከ ጀርመን የተለያዩ የአውሮፓ ሀገሮችን እየሄደች ዳዕዋ ታደርግ ጀመረ። በእሷ ምክንያት ከ21 በላይ ሰዎች እስልምናን እንዲቀበሉ ሰበብ ሆነች። ታዲያ እዚህ ፎቶ ላይ እንደምትመለከቷት ኒቃብ ከለበሰች በኋላ እስልምና ውስጥ ሆና interview የማድረግ እድል አገኘች። ሱብሓነላህ እንዲህ ማለት ከእስልምና ውጪ ሆናችሁ የሙስሊም ሴቶችን ስታዩ የተበደሉ የተጨቆኑ ይመስላል። ነገር ግን ሙስሊም ሆናችሁ እስልምና ውስጥ ከገባችሁ በኋላ ያለውን እርካታ ያለውን ክብር የሴትነት ማዕረግሽ እስልምና ውስጥ ስትሆኝ ብቻ ነው የምታውቂው። እንዲህ ተሸፍኜ ብዙ ሰዎች ያንቋሽሹኛል፣ ይሰድቡኛል። እኔ ያለሁበትን የመንፈስ እርካታዬን ግን ማንም ሊረዳው አይችልም ብላ ተናግራ ነበረ። ሱብሓነላህ። የሚያሳዝነው ግን በጡት ካንሰር ለጥቂት ጊዜ ያክል ስትሰቃይ ከቆየች በኋላ ከላይ በፎቶ እንደምትመለከቱት መጨረሻ ላይ ወደማይቀረው ዓለም ሄዳለች። አላህ እንዲያዝንላት ዱዓ እናድርግላት። ቪዲዮን በደንብ copy link፣ share፣ post እያደርጋችሁ አዳርሱት።
ሱብሃነላህ ሱብሃነላህ ሱብሃነላህ። አልጠበቅኩም ነበር መጨረሻውን ሰማ በዚህ ደረጃ ወደ አኪራ እንደሄደች ነው እንግዲህ የሰማነው። ኢና ሊላሂ ወኢና ኢለይሂ ራጂዑን። እኛም ያላህ ነን ወደ እርሱም ተመላሽ ነን። እቺ ጀግና ሴት ማለት ነው። አላህ የጀነትን ጸጋ አጎናጽፋት። በዚህ ደረጃ ተመልከቱ። ብዙ ፈተና አሸንፋ በእሷ ምክንያት ብዙ ሰው እንግዲህ እንዲሰልሙ ሰበብ ሆና ማለት ነው። ከዛ ከክርስትና ዓለም ውስጥ መታ እስልምናን አውቃ ሱብሃነላህ ሂጃብ አትልበሽ ሲሏት ከሂጃብም አልፋ ኒቃብ ለብሳ አላሁ አክበር ሱብሃነላህ። ወላሂ በጣም ነው ልቤን የነካው። እና ለእህታችን አላህ የጀነተል ፍርዶስ እንዲያደርጋት ዱዓ አድርጉላት። ኢና ሊላሂ ወኢና ኢለይሂ ራጂዑን። የአላህ ነን ወደ እርሱም ተመላሽ ነን።
በረመዳን ወር ኡምራ ማድረግ የሚፈልጉ ምዕመናኖች የማጅራት ገትር በሽታ መከላከያ ክትባት መውሰድ እንዳለባቸው ተገለጸ። የረመዳን ወር ኡምራ ለማድረግ የሚፈልጉ ሰዎች የማጅራት ገትር በሽታ መከላከያ ክትባት መውሰድ እንደሚያስፈልጋቸው የሳውዲ ጤና ጥበቃ ሚኒስቴር አሳስቧል። ይህ እርምጃ የተላላፊ በሽታ ስርጭት ለመቀነስ ያለመ ነው ተብሏል። ሚኒስተሩ ምዕመናኖች ኡምራ ለማድረግ ከመጓዛቸው ቢያንስ ከ10 ቀናት በፊት ክትባቱን መውሰድ እንዳለባቸውም አስገንዝበዋል። ባለፉት 5 ዓመታት ክትባቱን የወሰዱ ሰዎች ክትባቱ በዚህ ጊዜ ውስጥ ቀጣይነት ያለው በመሆኑ እንደገና መከተብ እንደሚያስፈልጋቸው ተጠቁመዋል። እንደ ሚኒስተሩ ገለጻ የማጅራት ገትር በሽታ በመተንፈሻ አካላት ጠብታዎች በመሳም ወይም በማስነጠስ የሚተላለፍ ሲሆን ይህም አስፈላጊውን የመከላከያ እርምጃ መውሰድ ይጠበቅበታል ብለዋል። ክትባቱን ለመቀበል በኢሴቲ ማመልከቻ በኩል ቀጠሮ እንዲይዝ ተጠይቋል። ሚኒስተሩ የኡምራ ስራ በሚከናወንበት ወቅት ደህንነቱ የተጠበቀና ጤና ተሞክሮ ለማረጋገጥ የመከላከያ እርምጃዎችን ማክበር አስፈላጊ መሆኑን አሳስበዋል። ይህ መመሪያ የጤና ጥበቃ ሚኒስቴር የሀጅ ተጓዦች ጤና ለመጠበቅና የጤና ግንዛቤ ለማጎልበት ባደረገው ጥረት የተቀናጀ የጤና ስርዓት እንዲጎለብትና የህይወት ጥራት ከፍ የሚያደርግ የሚሰጠውን የጤና አገልግሎት ደረጃ ለማሻሻል የበኩሉን አስተዋጽኦ ያበረክታል።
ጀማ ለመረጃ ያክል ነው። ኡምራ ለሚያደርጉት ይጠቅማችኋል። ኢንሻአላህ አላህ እኔንም እናንተንም ኡምራ ይወፍቀን ለማለት እወዳለሁ። ክትባት ልታደርጉ ይገባል። ከዛም አልፎ ደግሞ ቀደም ብላችሁ ነው እንግዲህ ይሄን ነገር ልትወጉ የሚገባው ማለት ነው። ኢንሻአላህ ይህችን ቪዲዮ በጋራ እንመልከት ያጀማ።
እንዳታገባ ምናምን እያሉ ያስፈራሩሃል። ዚና እንዳትሰራ ግን ብሎ አያስፈራሩ። አግባ ወላሂ። እሷ በቤቷ ሁና የረዘቃት አላህ አንተም ጋር ስትመጣ ይረዝቃታል። ምን አታገለ?
ሱብሃነላህ ወላሂ ለምንድን ነው የምታስፈራሩን? ግን ዚና እንዳትሰራ አትሉም አይደል? ዚና አትስራ አይባልም እኮ አብዛ እንዳታገባ ያገባ ሁሉ እንዳታገባ፣ ትዳር መቃጠሉ፣ ትዳር እንዲህ ነው እንዲህ ነው ይከብዳል። ብዙ ተግባራቶች ይሄ ቆመን ቀረን እኮ ያጀባ ትላላችሁ። ለማንኛውም ኢንሻአላህ ትዳር ላይ ያለን አላህ ይወፍቀን።
በእርግጠኝነት ይሄን ስጦታ ከትክክለኛው ቦታ አልገዙትም። ትክክለኛው ቦታ ላይማ አይገኝም። ጥንዶቹ ከልብ ጓደኛቸው ለሰርጋቸው የተሰጣቸው ስጦታ ያልጠበቁትና ታዳሚውንም ጭምር አፍ ያስከፈተ ነበር። ለካ ይሄም እንደ ስጦታ መበርከት ይችላል አስብሏል። ባልየው የባጃጅ ሹፌር ሲሆን ጓደኛውም እንደዛው ነው። ታዲያ ለባጃጅ ሹፌሮች ከወርቅ ቢበልጥ እንጂ በዚህ ወቅት የማያንሰውን ነገር ጠቅልሎና አሽጎ ይሰጠዋል። ይከፈት ይከፈት ተብሎ ይከፈት ይከፈት ተብሎም ሲከፈት አስደሳች ነገር ሆኖ ተገኝቷል። ቪዲዮውን ተመልከቱና አስተያየታችሁን ስጡበት።
ይከፈት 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 ክፈተው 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 ክፈተው። ብራቮ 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 ሸምስ ትለያለሽ።
ይሄ የሚገርም ስጦታ ነው ብዬ ነው የማስበው። በዚህ ደረጃ ቤንዚን ተሰጥቷል። በጣም አላህ እኛ ሀገር ራሱ በጣም ቤንዚን ችግር፣ ባጃጅ ጠፍቷል። በቃ ብዙ ሹፌሮችም ስራ ፈተው እየቆሙ ያለበት ሁኔታ ነው። ይህን ነገር መንግስት ዘላቂ መፍትሄ ቢያመጣ የተሻለ ነው። ምክንያቱም በጣም አስቸጋሪ ሁኔታ ውስጥ ነው ትራንስፖርት ያለንበት ሁኔታ ነው። ከዚህ ጋር የተሰማችሁን ሀሳብ ስጡ። አንድ የመጨረሻ መልእክት አለ። ሱብሃነላህ ሰሞኑን በተለይ እንግዲህ የተለያዩ ተግባራቶች እየተነሱ ያለበት ሁኔታ ነው። እስኪ በጋራ እንመልከትና ሀሳባችን እንሰጥበታለን።
ኢና ሊላሂ ወኢና ኢለይሂ ራጂዑን። የሰው ልጅ እንዴት በዚህ ልክ ቀልቡ ይደርቃል? በወሎ በተንታ ወረዳ በርበር ቀበሌ ለመውሊድ በተዘጋጀ ምግብ ውስጥ መርዝ በመጨመር የአምስት ሰዎችን ህይወት ቀጥፈዋል። ሌሎች በርካቶች ደግሞ ሆስፒታል ገብተዋል። ይሄም በደል የፈጸሙት መውሊድ እንዳይደረግ ሲከለክሉ የነበሩ የዛው አካባቢ ተወላጅ ናቸው። ሱብሃነላህ፣ የረሱላችንን ዓለይሂ ሰላቱ ወሰላም መውሊድ ማክበራችን እንዴት የዚህን ያክል የሸይጣን ስራ ያሰራችኋል? ይሄ ድርጊት የመውሊድን
ይሄ ክስተት የተከሰተው ጥር 8 ላይ ነው። ጥር 8 ላይ ነው። ከዛ በኋላ ተንታ ወረዳ ላይ የተደረገ የነበረ የሰደቃ ፕሮግራም ላይ የተበረዘ ምግብ በልተው ሰዎች በዛ ሰዓት ላይ ሌላ ተዛማጅ የሆነ ተጓዳኝ በሽታ ያለባቸው ሰዎች ያው አውድቅ በሽታ ምንድነው ተቅማጥና እንደዚሁም የሆድ ህመም አልቻሉም መቆጣጠር አቅቷቸው የሞቱ ሰዎች እንዳሉ ሶስት ሰዎች ተረጋግጧል። የተከሰተው ከ15 ቀን በፊት ነው። ነገር ግን ድርጊቱን አሁን ላይ ማውጣቱ ለምን አስፈለገ? ምናልባት ይህን ድርጊት የፈጸሙ አካሎች ወሃብይ ናቸው። ወሃብዮች መውሊድ ስለማይወዱ መውሊድ ስለማያከብሩ በዚህ አጋጣሚ ህዝቡን ፈጁት፣ ጨረሱት እያላችሁ ታስወራላችሁ። እናንተ እንደው ለመሆኑ ሙስሊሞች አይደላችሁ? ያልሆነ ወሬ ኡስታዝ ተብያችሁ ያወራውን የተናገረውን አላህ በቁርአን ላይ إن جاءكم فاسق بنبإ فتبينوا፣ አንድ ፋሲቅ የሆነ አካል አማጽ የሆነ አካል ወሬ ይዞላችሁ ከመጣ አጣሩ ብሏል። ምን ያህል መረጃ ኖሯችሁ ነው? ኡስታዛችሁ ስለፖሰተ ብቻ ትፖስታላችሁ? እሱ ስለተሳሳተ ትሳሳታላችሁ? ሲቀጥል ደግሞ እንደናንተ እኮ ሙስሊምን የሚያከፍር ሰው የለም። እናንተ አይደላችሁ እንዴ ወሃቢ ካፊር ነው፣ እነዚህ ከእስልምና የወጡ ናቸው እንዲህ ያላችሁ በየቪዲዮው የምታሰራጩት እኮ እናንተ ናችሁ። እናንተ የምታከፍሩትን ያህል ወሃቢ ያላችሁት አካል የሱናው ጀማዓ ትክክለኛ የአህል ሱና ወል ጀማዓ አቂዳን የሚከተለው አካል አንድንም ሰው ሲያከፍር አላያችሁ። እስልምና ቁርአን ያከፈረውን ያከፍራሉ፣ ሐዲስ ያከፈረውን ያከፍራሉ። ከዛ ውጪ ተነስቶ በነፍስ ወከፍ አንተ ካፊር እገሌ ካፊር ብለው የሚናገሩት ነገር የለም። ከዛ ወሃቢ ገዳይ ነው፣ ወላሂ ገዳይ አይደለም። ወሃቢ ብላችሁ የምትጠሩት አካል የሱናው ጀማዓ ገዳይ አይደለም። እንኳን ሙስሊም የሆነ አካልን በተለያየ መንገድ የተለያየውን ሰው ይቅርና አይሁድን እንኳን አይገልም። የኢስላም ጸር አላህን አንደበቱን አውጥቶ የሚሳደበን አይሁድ እንኳን አሁን ሙስሊሙ ማህበረሰብ እየጨፈጨፈ እየፈጀ ያለውን አይሁድ እንኳን አይገልም። ሙስሊም ያልሆነን አካል እንኳን አይገልም። አደብ ግዙ፣ ስርዓት ይኑራችሁ። ይሄ ሙስሊምን ከሙስሊም ጋር ማባላት በዚህ ምክንያት follow ለመሰብሰቢያ ሰበብ አታድርጉት።
ወደኋላ
ለመውሊድ በተዘጋጀ ምግብ ላይ መርዝ ጨምረው ሰው ገለዋል ወሃብዮች እያሉ እንግዲህ የተለመደ የጥላቻ ወሬያቸውን ቀጥለዋል። ለማንኛውም እንኳን አላህ ስብሐነሁ ወተዓላን እያመለከ ቢድዓ ላይ የወደቀን መውሊድ የሚያከብርን ሙስሊም ማህበረሰብን የሚበሉት ምግብ ላይ መርዝ ጨምሮ መግደል ይቅርና አላህ ውጭ ያለን አካል ቢያመልክ እንኳን፣ ኢየሱስ እግዚአብሔር እያለ ቢያመልክ እንኳን፣ ጣዖት ቢያመልክ፣ እንጨት ቢያመልክ፣ የፈለገውን ቢገዛ የሰው ልጅ መግደል የእስልምና አስተምህሮት አይደለም። አይደለም ወሃብያ ያልካቸው የሱና አካላቶች ይህንን ሊሰሩ ቀርቶ ማለት ነው። እንደዚህ አይነት የግጭት መፍጠሪያ ቃላቶችን ከአንተ በፊት የነበሩ ቀደምቶች ሲሰሩት የነበረ ነገር ነው። ብዙ ሙስሊሞችን አጋጭተውበታል፣ አጣልተውበታል፣ ደም አፋሰውበታል። አንተም የእነሱን ሱና የእነሱን መንገድ ተከትለህ ነው ይህንን አካሄድ እየተጠቀምክ ያለሁ። ለተናገራችሁት ነገር ወሃብዮች ናቸው ይህንን ነገር ያደረጉት ለምትሉት ነገር አንድ ማስረጃ ማምጣት አትችሉ። ወሃብይ ብላችሁ የምትሏቸው የሱና አካላቶች አይደለም ሙስሊም ነኝ ብሎ ቢድዓ ላይ የወደቀን ግለሰብ ማህበረሰብ ይቅርና ከአላህ ውጭ ያለን አካል ቢያመልክ እንኳን ሰውን ግደሉ የሚል የትኛውም አስተምሮት የለም። የተለመደ የሆነ ቅጥፈታችሁ አህሉ ሱና ወልጀማዓዎች ለምታደርጉት የሽርክና የቢድዓ ተግባራት በቁርአንና ሐዲስ በሰለፎች አረዳድ እያፈራረሱ ስላስቸገሯችሁ ያንን መንገድ ለማስቀጠል የምትጠቀሙበት የሆነ የማጠልሻ ንግግራችሁ ነው። ደግሞ ይዝታል፣ መቼም ቢሆን አናቆምም ምናምን።
አላህ አሁንም ቢሆን አይደለም መርዝ መጨመር ቀርቶ ጂሃድ ብትከፍት እንኳን የረሱላችንን ዓለይሂ ሰላቱ ወሰላም መውሊድ ከማክበር ወደ ኋላ አንልም።
አህሉ ሱና ወልጀማዓዎች ያለባቸው ነገር ምንድን ነው? እንደዚህ አይነት ቢድዓ ተግባራት ሙንከር ሁራፋትን ሲመለከቱ በቁርአንና በሐዲስ የነቢዩ ሰለላሁ ዐለይሂ ወሰለም አስተምሮት እንዳልሆነ የእስልምና ሸሪዓ የማያውቀው አዲስ መጤ ተግባራት እንደሆነ ማስተማር ብቻ። አላህ ስብሐነሁ ወተዓላ ለነቢዩ ሰለላሁ ዐለይሂ ወሰለም إن عليك إلا البلاغ፣ ካንተ ያለብህ ማድረስ እንጂ ሌላ ነገር አይደለም፣ ማስገደድ አትችልም እንዳለው በዳዒዎችም በተጣሪዎችም በዑለሞችም ላይ ማድረስ እንጂ ሌላ ነገር የለባቸውም። ቢድዓን ተው፣ ሽርክን ተው እያሉ በቁርአንና በሐዲስ እያጣቀሱ ማስተማር እንጂ ሌላ ነገር የለባቸውም። ፎክራችሁ በልክ መንፈስ ብትገቡበት ነፍሳችሁን እንጂ ማንንም አትጎዱ።
ይሄም በደል የፈጸሙት መውሊድ እንዳይደረግ ሲከለክሉ የነበሩ የዛው አካባቢ ተወላጅ ናቸው።
ከእናንተ የሆነ አካል በታመመ ቁጥር፣ መንገድ ላይ ሲሄድ እንቅፋት በመታው ቁጥር ወሃብያ ነው ወሃብያ ነው እያላችሁ የህፃን ልጅ ወሬን ባታወሩ ጥሩ።
መውሊድ በተዘጋጀ ምግብ ውስጥ መርዝ በመጨመር ያም
በጭራሽ ከአህሉ ሱና ወልጀማዓዎች መውሊድ የሚያከብርን አካል በመርዝ፣ ሱብሓነላህ፣ በመርዝ መግደል በጭራሽ የማይታሰብና በአህሉ ሱናዎች ላይ የሚቀጠፍባቸው የተለመደ ቅጥፈት ነው። ሰው ይገላሉ ምን ይላሉ እያሉ ድራማ ለመስራት የተደረገ ነገር ነው። አህሉ ሱና ወልጀማዓዎች ከዚህ የጠሩ ናቸው። ልጅና አምሳዮቻቸው እንደዚህ አይነት የጥላቻ ነገሮችን እየለቃቀሙ እያመጡ እውቀታዊ የሆኑ ነገሮችን ሳይሆን እንዲህ አይነት የጥላቻ ንግግሮችን በሙስሊሙ ማህበረሰብ ላይ ግጭትን ለመፍጠር የሚያስችላቸውን ቃላቶች፣ ድርጊቶችን ሁሉ እየሰሩ ይሞክራሉ። አላህ ሱብሓነሁ ወተዓላ ሴራቸውን ሁሉ አላህ ያክሽፍባቸው። ወመከሩ ወመከረ አላህ ወላሁ ኸይሩል ማኪሪን። ሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።
ያጀማ እንግዲህ በተለይ ሰሞኑ የተከሰተው ክስተት አለ። በተለይ ወሃብያ ምናምን ምናምን ብዙ ተግባራቶች እንዴት ያጀማ አንድ ወንድም ወንድሙን ይገላል ብላችሁ ታስባላችሁ? መጀመሪያ ይሄ ሊሰመርበት ይገባል። ኡስታዝም ሆነ ወንድሜ በዛ መሰረት ትክክለኛውን ሀሳብ አስቀምጧል ማለት ነው። ስለዚህ ይሄ መጠለሻሸት ይሄ በዚህ ሰዓት ደግሞ እንደዚህ አይነት ተግባራቶች ሊሰሙ ሊወሩ በማይገባበት ሁኔታ ውስጥ እንደዚህ ነው እንደዚህ ነው ተብሎ መወራት አስፈላጊ ነው ብዬ አላምንም። ሰዓት አንድ ልንሆን ልንዋደድ ነው እንጂ የምንገባው እገሌ እንዲህ ነው እገሌ እንዲህ ነው እገሌ እንዲህ፣ ሱብሃነላህ፣ የትኛው ጀነት ሊገባ ነው ለሱ? የትኛው ወንድምህን ግደል ተብሎ ነው ለሱ የተዘጋጀለት ጀነት? ያጀማ ይህንን ልታስቡ ይገባል። የሆነ ሁከት እንዲነሳ ወይም ደግሞ ሰውን ለመወንጀል ተግባር የሚሰራ ድርጊት ነው ብዬ ነው ማምነው። አላህ ይጠብቀን እኔንም እናንተንም። ለማንኛውም ኢንሻአላህ አላህ ሁላችንም ያዋደን። ረመዳን ደርሷል። ጾመው ከሚጠቀሙት መካከል ያድርገን። ዛሬ ቪዲዮአችን ይህን ይመስል ነበር። ያጀማ አብራችሁ ስለቆያችሁ ከልብ አመሰግናለሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ። መልካም።